በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርቱ ስብዕና ያለው ትንሽ ልጅ። አንዲት የቤት እመቤት ወደ እኔ ቀርባ ልጇ እርሷ የማትወደው ስፍራ መዋል መጀመሩን በማማረር ነገረችን። ባለፉት ጥቂት ቀናት በትዕግስት ውስጥ ሆኜ ስህተት የሆነውን ነገር መስራት እንደሌለበት፣ ይህም ማድረግ የለብህም በማለት ወቀስኩት። እርሱ ግን ደጋግሞ የለም አደርገዋለሁ በማለት መልስ ሰጠኝ። አሁንም በትህትና ውስጥ ሆኜ የኔ ማር፣ ይህ የምትሰራው ስራ ትክክል አይደለም ማለቴን አላቋረጥኩም። እርሱም ችክ ብሎ ይህን አደርገዋለሁ አደርገዋለሁ ማለቱን አላቆመም። ይህ ልጅ በጣም ጨዋ ልጅ እንደነበር ስለማውቅ እንዲህ ያለውን መልስ ከእርሱ ስሰማ በጣም ተደንቄያለሁ። ሁለታችንም እንዋደድ ስለነበር ጠባያችን ተመሳሳይ ነበር። ልጄ ከእኔ ጋር ሆነ ከሌሎች ሰዎች ጋር ለጠብ የሚያደርስ ጭቅጭቅ ውስጥ እንዳይገባ በሚል ሐሳብ ጉዳዩን ምንም እንዳልተፈጠረ አድርጌ በመተው በፈገግታ አለፍኩት። በሚቀጥለው ቀን ከእርሱ ጋር በመቀለድ ላይ እንዳለን በመካከል ትናንትና በሠራኸው ሥራ ላይ ያለህ አመለካከት ምንድን ነው ብዬ እንደዋዛ ስጠይቀው የሠራሁት ሥራ ስህተት እንደሆነ አውቃለሁ በማለት መለሰልኝ። እኔም ታዲያ ስህተት መሆኑን እያወቅክ ለምን ይህን ሥራ ለመስራት ችክ አልህ አልሁት። እርሱም ፈጠን ብሎ እንዲህ አለኝ፣ ይህን ነገር ባላደርገው ኖሮ ስብዕናዬ ደካማ ይሆንብኝ ነበር። ስለሆነም የምሠራው ሥራ ስህተት መሆኑ ባውቅም እንኳ ላደርገው እፈልጋለሁ። ይህ ልጅ ገና የ6 ዓመት ልጅ ስለሆነ በሰጠኝ መልስ ከበፊቱ ይልቅ ተደነቅኩ። ስለሆነም እናቱ እኔን እንዲህ በማለት ጠየቀች፣ ታዲያ እንዴት አድርጎ ነው የደካማ ስብዕና ምልክት የሆነችው ውድ እናቱ የምትነግረውን ነገር ሊያዳምጥ የሚችለው? እኔስ እንዴት አድርጌ ነው ልጄን ከገባበት ስህተት ውስጥ በማውጣት ላድነው የምችለው? ሴቲቱ በዚህ ሁኔታ ግራ መጋባቷን ስለተመለከትኩ እንዲህ የሚል መልስ ሰጠኋት። እኔ የምመክርሽ ነገር ቢኖር ሆን ብለሽ አንድ የተሳሳተ ሥራ በፊቱ እንድትሰሪ ነው። በዚህ ጊዜ ልጁ የምትሰሪው ሥራ ትክክል አይደለም ካለሽ ልክ ነህ በማለት ስህተትሽን አርሚ። ከዚያም ከአንድ ወይም ከሁለት ቀናት በኋላ እንዲህ ብለሽ ጠይቂ፣ የሰጠኸኝ ትእዛዝ ተቀብዬ በመፈጸሜ ስለ እኔ የተሰማህ ነገር ምንድን ነው? ይህን በማድረጌ ደካማ ስብዕና ያለኝ ይመስልሃልን? በዩ። ውድ ወጣቶች ሆይ፣ ብዙ ጊዜ እንደዚህ ትንሽ ልጅ ያለ ተመሳሳይ አመለካከት ይኖረናል። በመሆኑም የሌሎች ሰዎችን በተለይም እንደ ወላጆቻችን የሚወዱንን አመለካከት ባለመስማትና ብርቱ ስብዕና እንዳለን አድርገን በማሰብ በራሳችን አመለካከት እንደገፋለን። ብርቱ ስብዕና የሚባለው ልጆች ምንም አይነት ጥቅም የማያገኙበትና ከአዋቂዎች የሚሻል ልምድ የማይቀስሙበት ችክ ያለ ነገር ማለት አይደለም። ስለ መድኃኒታችን ስለ ኢየሱስ ክርስቶስ በወንጌል የተጻፈው ቃል ይታዘዝላቸው ነበር የሚል ነው። ይህም ማለት እርሱ የእነርሱ ፈጣሪና የእግዚአብሔር ጥበብ ሆኖ ሳለ ለእናቱ ለቅድስት ድንግል ማርያምና ለጠባቂዋ ለዮሴፍ አረጋዊ ይታዘዝላቸው ነበር ማለት ነው። ስለሆነም በእርሱ ውስጥ ያሉ ብርቱ ፈቃዳችሁን የሚደግፍላችሁን የትሕትና መንፈስ ገንዘባችሁ ለማድረግ፣ መልካም ስብዕናን እርሱ እንዲያድላችሁ ከሰዎች ሁሉ ጋር እንዴት መግባባት እንዳለባችሁና ከብዙ ሰዎች እንዴት ጥቅም ማግኘት እንደምትችሉ ለማወቅ በእርሱ ላይ ተጣበቁ። ጌታ ሆይ፣ ታዛዥ መሆን ለእኔ እጅግ ከባድ ነገር ነው። እንዳልታዘዝ ሥልጣን ይኖረኝ ዘንድ እፈልጋለሁ። ይህን በመፈለጌ ብርቱና መልካም ስብዕና ይኖረኛል ብዬ አስባለሁ። አቤቱ ጌታዬ ሆይ፣ አንተ ወደዚህ ዓለም መጥተሃል። ለእናትህ ለቅድስት ድንግል ማርያምና ለቅዱስ ዮሴፍ አረጋዊ ትታዘዝላቸው ነበር። አንተ ራስህ ፈጣሪ ሆነህ ሳለህ ለፈጠርካቸው ሰዎች በፍቅር ትታዘዝላቸው ነበር። አንተ እኮ ሰማይና ምድር የሚታዘዙልህ አምላክ ነህ። መታዘዝህ ሥልጣንህን አያጠፋም። መታዘዝን በእኔ ውስጥ ቀድስ። ከመታዘዝ ሩጬ እንዳላመልጥ ከአንተ ጋር አሰረኝ። እኔ በአንተ መታዘዝ ውስጥ ተካፋይ መሆኔ ይታወቀኝ ዘንድ ትእዛዝህን እቀበላለሁ። በእኔ ዓይኖች ፊት እንደ መገረፍ ስለሚቆጠር መታዘዝ ለእኔ መራራ ነው። አንተ ከአንተ ጋር ከሆንኩኝ ግን እጅግ ጣፋጭ ነው። የአንተን የመታዘዝ ልምድ ለእኔ አስተምረኝ፣ አለማምደኝ፣ አድለኝ። ይህን ካደረግክልኝ እውነተኛ ታዛዥ የሆንኸው አንተን በእኔ ውስጥ ስትሠራ እመለከትሃለሁ። ጽድቅን ለመፈጸም ታዛዥ የሆንኸው አንተ ለእኛ ምሳሌ ነህ። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።